ሰሪ አፍርሰሽ መስራት ትችያለሽ፣ አቅሙ ካለሽ ማለት ነው። ግን አቅሙ የለሽም፣ ሌሎቹን የምጠሪያቸውን ማለት ነው። ሩታን የመጥራት አቅም የለሽም። ሩታ ባንቺ አፍ የምትጠራ ሴት አይደለችም። ሩታ ባንቺ አፍ አትጠራም። ስለዚህ ሌሎቹን እንደ ሸክና ሰሪ ከሸክና ሰሪ ጋር ተባባሪና እንደ ሸክና እንደ ጀበና እያፈረሽ ስሪያቸው ሌሎቹን ማለት ነው። ሩታ ባንቺ አፍ አትጠራም። እና ደግሞ ቲክቶክ ሁላችሁንም ቲክቶክ ማዘጋት እችላለሁ። አባትሽ እናትሽ የቲክቶክ company ነው የሰጠሽ፣ የዩቲዩብ company ነው የሰጠሽ ማን ናቸው ነው ወይንስ አባትሽ የቻይና ዲቃና ነው?
እንግዲህ ይቺን ትልቅ ሴትዮ እየሰማችኋት ነው። ለአባት ለእናት ራሱ ክብር የሌላት ከአፏ የሚወጣውን ማታቅናት። አላሁ አክበር። ያኔ እኔ እንጃ ወላሂ ከምንም በላይ ኧረ ምን አይነት ዘመን ላይ ደርሰናል? ግን ምን አይነት ሰው ናት? በዚህ እድሜዋ እንደዚህ ስትናገር ትንሽ አታፍርም? ከህፃናቶች ገብታ ህፃን መሆን ኧረ ከባድ ነው። ኧረ ወዴት እየሄዱ ነው? ማዘር ምን ሼ ነው አባት ያረዳሽ። እና እንግዲህ ሰምታችኋል ምን እንዳሉ እነ ማዘር ማለት ነው እማማ በጣም ከባድ ነው። የመዳም ቅመሞች ያቃጠሉት እሳት አልጠፋ ብሏል። የመዳም ቅመሞች ኧረ ምን ቅመም ሸቃላዎች፣ አላህ ቀልብ ይስጣችሁ ማለት ነው። ከእናንተ እኮ ሸቃላ መባል ራሱ በጣም ነው የሚያሳዝነኝ። የምሬን ነው ምላችሁ። ምክንያቱም አሰዳቢ ናችሁ እናንተ አሰዳቢ ናችሁ ማለት ነው። የምር አሰዳቢ በቃ አሰዳቢ አይገልጻችሁም። በሄዳችሁበት ባገኛችሁበት የወር ደመወዜን ይቻሉ excuse me በእናንተ የመጣ ነው የተቃጠለ እሳት አልጠፋ ያለው ትች ከእናንተ እኮ ሸቃላ መባል በጣም ያስጠላል የምር።
አላህ መርጦ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ሁላችሁንም ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው እና ዛሬ የመጣሁበት ቪዲዮ ደግሞ እንግዲህ ገባ ሲል የተመለከታችሁት ያው ሩታና አብርሽ ናቸው እንግዲህ ሚዲያውን ያጥለቀለቁት ዘንድሮ፣ ሰላም ያድርገው እና ይቺ ትልቅ ሴትዮ እኔ አልሳደብም፣ ምክንያቱም እናቴን ትሆኛለሽ፣ አልሰድብሽም። ለእናቶች ላቅ ያለ ክብርና ፍቅር አለኝ። ስለዚህ አልሰድብሽም ማለት ነው። አንቺ ራሳችሁን በራሳችሁ ጊዜ አታራክሱ። ራሳችሁን በራሳችሁ ጊዜ አታራክሱ። ሰው ሁሉም እኩል ነው። አላህ ሲፈጥረን እኩል አድርጎ ፈጥሮናል። አንድ ሰው ከአንድ ሰው የሚለየው ወይም የሚሻለው ወይም የሚበልጠው ኢላ ቢተቅዋ በተቅዋ እንጂ አንድ ሰው ከአንድ ሰው በምንም ተአምር አይበልጥም፣ በምንም ተአምር አያንስም ማለት ነው። ስለዚህ ራሳችሁን ዝቅ አድርጋችሁ ራሳችሁን ንቃችሁ ራሳችሁን እንትን ብላችሁ በኒ አደምን አታምልኩ ማለት ነው። ሰውን አታምልኩ። ይሄ እኮ አምልኮ ነው። ከአምልኮ ምንም የሚተናነስ ነገር የለም። እያመለ ኧረ ወደ አማርኛ ያለ እና ውድና የተከበራችሁ ቻናል ቤተሰቦች ሸቃላዎች ማለት ነው። የምሬ ነው። እኔ ከእናንተ ጋር ሸቃሊት መባል ያው እስካሁን ይሄው እንቅልፍ ነስቶኛል። አልተኛም ስላችሁ እንቅልፍ ነስቶኛል። ምክንያቱም እኔ ብዙ ህልምና አላማ ያለኝ ሰው ነኝ። ትልቅ ቦታ መድረስ ፈልጋለሁ። ፓይሌት መብረር ፈልጋለሁ። ህልም አለኝ። ግን ከእናንተ ጋር ተጨምሬ ሸቃሊት ስባል ደግሞ ያመኛል። የምሬ ነው የምላችሁ እና አሁን እቺ ስሟን አላውቀውም፣ ግን ምን ብዬ ልጥራት? እሺ ግን ፋሲካን ወላሂ በአንቺ ስም አትጠራም ምዬ እነግርሻለሁ። አንቺ ግን ሩታ በአንቺ ስም አትጠራም። Excuse me, my sister, are you crazy? እንዲህ ምን ማለት ነው? አልገባኝም። ፋሲካ ምን ይወጣላታል? ሀቅ የሚናገር ሰው እኛ ድሮም አንወድም። ከውሸት ጎን ነው የምንቆመው። ከውሸት ጎን ስለቆማችሁ አይደል እንደዚህ የሚያንቀጠቅጣችሁ። ፋሲካ ሀቅ ሀቁ ነው የምትናገረው። እናንተ ብጠሏት፣ ብታብጠለጥሏት፣ ብትኒቋት፣ ብትዘቀዝቋት የሚጎድልባት የሚጨምርባት የሚቀንስባት ነገር የለም። ሀቅን ተከተሉ፣ ከሀቅ ጎን ቁሙ ስላለች ሸቃላዎች አትበረበሩ። ነገ እኮ እናንተን ዞሩ ብሎ የሚያያችሁ የለም ስትላችሁ እሷ የተንቢ ምንድን ነው ያለችው? ከፋሲካ እና ከተንቢ ምን ልዩነት አለው? የቱ ጋ ነው ልዩነቱ? የተንቢን ትክክል ነሽ፣ ልክ ነሽ አንቺ እኮ ፋሲካ ግን ሀቅ ስለተናገረች አንቺ አሲድ፣ አንቺ ቅናታም፣ አንቺ ምቀኛ፣ አንቺ እንትን እያላችኋት ሀቅ የሚናገር ሰው ይታወቃል። ድሮም እኮ ሀቀኛ ሰው እኛ አንወድም።
አሽቃባጮች፣ አስመሳዮች እንጂ ከሀቅ ጎን የሚቆም ሀቅ የሚያወራ ሰው እኛ አንወድም፣ ድሮም ማለት ነው። ያ ስለሆነ ፋሲካን በየቦታው ፎቶዋን የዘቀዘቃችሁ፣ በየቦታው ምን እያላችሁ፣ በየቦታው ምን እያላችኋት ነበረ። ግን በእሷ የሚጎድልባት ነገር የለም ማለት ነው። በፋሲካ ምንም ብታረጉ ምንም የሚጎድልባት ነገር የለም። ይሄንን ማወቅ አለባችሁ ማለት ነው። ስለዚህ እናንተ የአንድ ወር ደሞዜን ነይቻለሁ፣ አንድ ወር አያደርስሽ አለችሽ የተንቢ። እስኪ ሂደሽ ተሳደቢ እዛ። ምን ያክል ንቀታችሁ! እኔ እናንተ ሸቃላዎች የምሬን ነው ምላችሁ። እረ አሁንስ ብሶባችኋል። የምር ሩዙን ባረቄ መቀቀል ተጀመረ ይሁን ኢትዮጵያ ሰው ኖሮ ናላውን አዙሮታል። እስኪ ለእናትሽና ለአባትሽ የአንድ ወር አስቤዛ አስገቢላቸውና በእነሱ ተመረቂ። ሙቶ ከሆነ ደግሞ አላህ በጀነት ያኑራቸው። በደነሱ ዱዓ አስደርጊ፣ ጸሎት አስደርጊላቸው። በየሄድሽበት ካገኘሽው ሁሉ ከምትለጠፊ እከሌ ሰታለች እኔ ምን ይቀርብኛል፣ 500 ብር ነይቻለሁ፣ 600 ብር ነይቻለሁ። አታፍሩም ግን አታፍሩም? የቤተሰቦቻችሁ ያሉበት ሁኔታ እኮ እየታወቀ ነው። የቤተሰቦቻችሁ ያሉበት ሁኔታ እያንዳንድሽ እየተጣራ ነው። ቤተሰቦቻችሁ ምን ላይ እንዳሉ፣ ቤተሰቦቻችሁ የት ላይ እንዳሉ፣ ምን ደረጃ ላይ እንዳሉ እየታወቀ ነው። ስለዚህ እናንተ በዚህ ልኩ ለምንድን ነው የምትረክሱት? ለምንድን ነው ንግስት? Excuse me፣ እኛም እኮ ንግስት ነን፣ አንቺም እኮ ንግስት ነሽ። ስለዚህ ማንም ከማንም ስለማይበልጥ ራሳችሁን ዝቅ አታድርጉ። ራሳችሁን አትናቁ። ራሳችሁን በዚህ ልኩ አታውርዱ። ራሳችሁን በዚህ ልኩ ማንነታችሁን አታራክሱ፣ አትልከሰከሱ። እስኪ ለራሳችሁ ኑሩ። እናንተ እኮ ሰውን እያናኖራችሁ እንጂ ለራሳችሁ እኮ አትኖሩ። ስለዚህ የነገ ቀን እኮ አገር ስትገቢ ማንም ዞር ብሎ አያይሽም። ብር ከሌለሽ ብርሽን ነው የሚፈልገው ማንም ሰው። ከዛ ደግሞ የታመመ ሁሉ፣ ጭንቅላቱ የተነካ ሁሉ፣ የሆነ ነገር የደረሰበት ሁሉ ከየት ነው የመጣችው? ከአረብ ሀገር። ከየት ነው የመጣችው? ከስደት። ከየት ነው የመጣችው? መውለድ አትችልም። ከየት መታ ነው? ከስደት። ሾፍቴ ይሄ ሁሉ ስም ያንቺ ነው። ግን አንቺ ዛሬ በብርሽ ትጫወቻለሽ። ታይ ይቅርብሽ፣ እንዲህ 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 አድርጊ ስትባይ ደግሞ ቀንታብኛለች፣ ምቀኛ፣ አሲድ ናት፣ እንዲህ ናት እያልሽ ለሚመክሩሽ ሰዎች ስም ታወጫለሽ። እንዴ ማንም እኮ የአንቺን ብር እኮ አንቺ የምትመከሪው እኮ ለራስሽ ስቲ ለውጥ ልታሳይ ነው እንጂ እኮ ብርሽን ብትይዢ ወይ ለፋሲካ ምንም የምታደርግላት ነገር የለም። እሷ የስደትን ችግር የስደትን ድካም ስላወቀችው ነው የምትመክራችሁ የምትመክረን። በተረፈው ግን ምክር አለመቀበል ትችላላችሁ፣ የመሳደብ መብት ግን የላችሁም። ሩዛችሁን ወትፋችሁ ያለ ሂሳብ እየጠጣችሁ ያለ ወጪ እየወተፋችሁ አፋችሁን ሳትግሞጠሞጡ ሰው በሄዳችሁ አታስታውኩ። ስነ ስርዓት የሚባል ነገር እኮ አለ። ሀያ የሚባል ነገር እኮ አለ። አኡዝ ቢላ እንዲህ ደግሞ ተሳደቡ ተሳደቡ። እኔ ቤት መታችሁ እንዳትሳደቡ፣ እኔ እራገማለሁ። የምሬን ነው የምላችሁ። ከተራገምኩ ደግሞ ይቀበለኛል። ምክንያቱም በንጹህ ልቤ ነው የምራገመው። እረግማችኋለሁ። አትሳደቡ። Subscribe ግን አድርጉኝ፣ subscribe አድርጉኝ፣ አትስደቡኝ። የምሬን ነው የምላችሁ። ምክንያቱም እኔ አልሳደብም። እኔ እንደናንተው ሸቃላ ነኝ። ስለዚህ ሰርቶ አዳሪ፣ ለፍቶ አዳሪ፣ ነገን በማሰብ ትልቅ ህልምና ዓላማ ያለኝ ሰው ስለሆንኩኝ እስኪ ህልሜን እንድኖረው ህልሜን እንድተገብረው እርዱኝ። እኔ ብር አላልኩም፣ GoFund ክፈቱልኝ አላልኩም፣ መኪና ግዙልኝ አላልኩም፣ iPhone አላልኩም። ብቻ በጀዋላችሁ subscribe አድርጉኝ። በተረፈው ከእናንተ እኔ ምንም አልፈልግም፣ ሰላማችሁን እንጂ ማለት ነው። ስለዚህ ስነ ስርዓት ኑራችሁ፣ ሰውን ተከትላችሁ ገደል አትግቡ ማለት ነው። ወለ እናንተ እኮ አሁን በጋ ነው፣ በጋ ላይ የምትንሸራተቱ ሰዎች ናችሁ እኮ እናንተ አቅም የሌላችሁ። እናንተ ራሱ እኮ እርዳታ ያስፈልጋችኋል ሲጀመር ማለት ነው። ግን ዛሬ በ1000 ሪያል እና በ2000 ሪያል ስለሰራሽ ብቻ ቅን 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 አትበይ። ነገ አንድ ብር አጥተሽ የምትለምኝበት ሜዳ የምትወድቂበት ቀን አለ። ይህን አስቡ። የዛሬውን እኮ አይደለም፣ ዛሬ 2000 3000 ስለተቀበል 1500 2000 ስለተቀበልን እኮ አይደለም። ግን ነገ እኔ መውደቂያ ምንድን ነው? እኔ ነገ የት ነው መኖሪያዬ? ምን ላይ ነውስ ምኖረው? የቱ ጋ ነውስ የኔ እጣ ፋንታ የሚለውን አስተውሉ። ምክንያቱም በብዛት የሚንከራተቱት ከዚህ የሄዱ ሰዎች ናቸው። በብዛት ችግርን መቋቋም የማይችሉት ከዚህ የሄዱ ሰዎች ናቸው። አእምሯችሁን አስፉት ብቻ፣ ሆዳችሁን ለምግብ አታስፉ። አስተውሉ እስኪ ንቁ። የት ነው ያለነው? ምን እየሰራው ነው? ምን እየተካሄደ ነው ብላችሁ አስቡ ማለት ነው። ቤተሰቦቻችሁስ በምን ደረጃ ነው ያሉት? እስኪ ቤት ስሪላቸው፣ ምንጣፍ ቀይሪላቸው፣ በኬሻ ከሆነ ቤቶች አልጋ ሰሪላቸው። የዛኔማ ኡፍ ልጄ እረፊ ስትባይ ምን ያክል ውስጥሽ ደስታ ይሰማሻል።
የእናትና የአባት ምርቃት ከምንም በላይ ተገዝቶ አይገኝም። ለእነሱ ግን 1000ና 2000 ለመስጠት ያንቀጠቅጥሻል። ግን ለማንም ጠግቦ ላደረ ሁላ እከሌ 500 ሰጥ ደግሞ አታፍሩም። 500 ነው ይቻለው። ጥሩ ነገር የሰራች መስሏት እኮ ነው። እኔ የወር ደመወዜን ይቻለው። እረክ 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 እረክ። የምር የእናንተው ከፋ። እኔ እንደዚህ አይነት ጅል አይቼ አላቅም በህይወቴ ማለት ነው። ብዙ ጅሎች አሉ፣ ግን የእናንተው አውቆ እንዳላወቀ፣ ተምሮ እንዳላተማረ፣ ነቅቶ እንዳልነቃ የበሬ እበት ራሱ እኮ ሲደርቅ ያገለግላል። ብዙ ነገር ይሰራበታል። እናንተ ግን ምንም ፋይዳ የሌላችሁ ሰዎች ናችሁ። ምክንያቱም ሰው ሲመክራችሁ ቀንተሽ ነው፣ ቅናታም ነሽ ትላላችሁ። ሰው የሆነ ነገር ሲላችሁ የሆነ ነገር ትላላችሁ። ለራሳችሁ እኮ ነው ተለወጡ። እኛ እኮ በደንብ ጨርሰን ሳንስቅ፣ ጨርሰን ሳንሮጥ፣ ጨርሰን ሳንደሰት፣ በቃ ጊዜያችን አጣጥመን ደስተኛ ሆነን እየዘለልን እኮ ነው ሁሉንም ትተነው እስኪ እንለወጥ ቤተሰቦቻችንም እንለወጥ ብለን የመጣ ነው። እና እሱን አታስቡትም? ከጓደኞቻችሁ የተለያችሁበትን አታስቡ? ከእናታችሁ ከአባታችሁ በምን አይነት ፍቅር ነው የተለያችሁት? እስኪ ይሄን አታስቡ? እስኪ ያስቡ። ከነሱ የእነሱን ሽታ አልናፈቃችሁ? ከነሱ ጋር አንድ ላይ ለመሆን አትፈልጉ? እና ይሄንን ሁሉም ይፈልጋል፣ እርግጠኛ ነኝ። ስለዚህ ለምን ባገኛችሁበት ትሸናላችሁ? ለምን ባገኛችሁበት ትዝረከረካላችሁ? ለምን ቦታ አትመርጡ? ይሄ እኮ ድካማችሁ እኮ ነው። ስንት መከራ አይታችሁ ስንት ነገር ደክማችሁ እኮ ነው የምታመጡት። የምር እናንተን መምከር ራሱ እናንተን የሚመክር ሰው ራሱ ጅል ነው ሲጀመር ማለት ነው፣ ሳስበው ማለት ነው። ምክንያቱም ምክር ስለማትቀበሉ፣ ስለማትሰሙ፣ ስለማይገባችሁ እናንተን የሚመክረው ሰው ራሱ አሁን ጅል እየመሰለኝ ነው ከራሴም ጭምር ማለት። ምክንያቱም እናንተ خلاص ይሄ ዝጓል፣ ምንም ማድረግ አይቻልም። አላህ ያጠመመውን ማንም አይመልሰውም። አላህ የመለሰውን ደግሞ ማንም አያጠመውም። ስለዚህ አላህ አጥሟችኋል። አላህ ይመልሳችሁ፣ እናንተን አላህ ይመልሳችሁ። ቁም ብላችሁ እንድታስተውሉና እንድታስቡ አላህ አእምሯችሁን ያስተካክልላችሁ። እኔ ከዚህ በላይ ምንም ማድረግ አልችልም ማለት ነው። ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁን። እስኪ share አድርጉ፣ ለ subscribe አድርጉኝ። ምን ችግር አለው? ብር እንኳን ለመስጠት ማሰስቱ እስኪ እኔን subscribe አድርጉኝ። ምን ችግር አለ? አይከፈልበትም። ብር ስጡኝ አልላችሁም። Subscribe አድርጉኝ። እናንተ እኮ ጀግና ናችሁ፣ የወር ደሞዛችሁን የምትሰጡ አንበሶች እረግ። ስለዚህ እስኪ እኔ subscribe አድርጉኝ፣ ብር ስጡኝ አላልኩ፣ subscribe ብቻ። ለማንኛውም ውድ ፍቅር፣ አንድነት፣ ሰላም ለኢትዮጵያ ሀገራችን ይሁን። Share፣ like፣ subscribe አድርጉኝ። ሁላችሁንም ወዳችኋለሁ። ካጠፋሁ ላላ ብላችሁ ይቅርታ አፍ በሉኝ። ምክንያቱም ከሰው ልጅ ስህተት ከብረት ዝገት አይጠፋም። አጥፍቼ ከሆነ አፍ በሉኝ፣ አፍ ብያችኋለሁ። እኔ አላህ ልቦና ይስጣችሁ፣ ቀልብ ይስጣችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የአላህ ሰላም፣ እዝነት፣ ራዴቱ፣ በረከቱ፣ ርህራሄ አይለያችሁ እያልኩ በዚህ ይሰናበታችኋለሁ። በድጋሚ subscribe አድርጉኝ please please please። والسلام عليكم ورحمة الله وبركاته።